ሳሚ ሳሚ፣
ሰሎሜን ትወዳታለህ አይደል?
ማ እብድ ነሽ እንዴ አንቺ? ያምሻል። አንቺ እኮ ጤነኛ አይደለሽማ። ሳምሬት፣
ምንድን ነው?
ይኸውልሽ ትናንት ያየሽው ነገር እንደምታስቢው አይደለም።
አይደል? እንደማስበው አይደለም።
በቃ እንደዛ አይደለም።
ብለህ ብለህ
ሳምሬት፣ በቃ አንቺ እንደምታስቢው አይደለም። ምንም አልተፈጠረም አይደል?
ታዲያ እስኪፈጠር እንጠብቅ።
ይኸውልሽ ሳምሬት፣ ሳሚ ምንም ቢሆን ማወቅ የለበትም።
ሴቶች ጠፍታችሁ ነው? አለን እኔ ቆንጆ እንዴት ናችሁ? እንዴት ነው እባክሽ? ዛሬ ደግሞ ጨረቃ መስለሽ። አዲስ ነገር አለ። ምንድን ነው? ኒቆዲሞስን እጅ ከፍንጅ ያዝኩት። ምን ሲያደርግ?
ከሰሎሜ ጋር ነው?
ከማትጠብቁት ሰው ጋር።
ንገሪኝ፣ ከማን ጋር ነው?
እሱ እንኳን የቆያችሁ።
ሳምሪ ከኛ ሚስጥር
አይደለም። በደንብ ላረጋግጥና እነግራችኋለሁ እኮ ብዬ ነው።
እሺ እና እየሳልሽ ነው?
እና ኒቆ ስማማ፣ አውደ ርዕዩ ላይ ቢጣሉስ ግን?
ሳምሪና ሰሎሜ ናቸው።
አዎ።
መቼም እንደ ህፃን ይሆናሉ ብዬ አላስብም።
ምን እየሆኑ እንደሆነ አይተሃል እንዴ?
እሱማ አዎ፣ ግን ያ ሁሉ ተማሪ ባለበት።
ምን ባለፈው ስንት ተማሪ ባለበት አንዴ ሲሰዳደቡ የነበሩት?
እና ይጣሉ። እሺ ቆይ አንተ ምን አገባ?
እሱማ አዎ፣ ግን ታውቃለህ ተማሪ የሌለ ወረኛ ነው። አሁንም በእኔ ምክንያት እየጣሉ እንደሆነ ደርሰውበታል።
ኧረ እባክህ እንዴት?
የምን ስዕል?
የኔ ቆንጆ ውድድር አለብሽ እኮ።
ያው አሻንጉሊቴን ይዤ እቀርባለሁ።
አንድ ብቻማ አይሆንም።
እሱማ ያው ባለፈው ስዕል ደብተሩን የሰጠኝ ልጅ አለ። አንድ ሁለቱን ከሱ ወስዳለሁ።
ብትሸነፊ ግን ዋ።
አታስቢ ጓደኛዬ።
ደግሞ ደህናውን መርጠሽ ውሰጂ።
አስባችሁታል ግን ቆማ ስታስረዳ።
ይሄኛው ፍቅሬን ለመግለጽ የሳልኩት ሲሆን ይሄ ደግሞ የድህነትን አስከፊነት ለመሳል።
ነግሬህ የለ እንዴ ወደ ቤት ሰዓት ምን እንደተፈጠረ?
አዎ አዎ።
እና ያኔ ተማሪው አፉን ከፍቶ አንዴ ሲያየ ነበር።
አዩ ሲያበሽቅ በእናትህ።
በጣም እንጂ።
ማርታ።
ወይ ሰላም፣ በሰላም ነው?
በሰላም ነው፣ ማውራት አለብን። ምን ተፈጠረ? የኛ ጋር ቤት።
እሺ፣ ግን ሰላም ነው?
ሰላም ነው። ነይ ላይ እንውጣ ማርታ።
እሺ።
አስበሽዋል ደግሞ ስታሸንፊ
ሙሉ ግቢ ነው የሚያደንቀኝ።
እኛ ራሱ እንኮራብሻል።
እና የአሸናፊዋ ጓደኞች መባላችን ይቀራል።
እስቲ አድርሰን።
ግን ምንም እንዳትፈርሽ ግግም ብለሽ ቀረቢ።
አዎ መቼስ ያችን አሻንጉሊት የኔ ነው የሚል ሊመጣ ይችላል።
እሱን እኮ ነው የምልሽ።
ለነገሩ ስም እያለበት የፈለገ የኔ ነው ቢሉ ማን ያምናቸዋል?
በአሁኑ ቅዳሜ ነው።
አዎ በእናትሽ በኋላ ወደ ቤት ሳልሄድ በዛው እቀበለዋለሁ።
ሮቤል።
ምን ሆነ?
ምን እናድርግ?
ምን እናደርጋለን ብለህ ነው?
ወደ ትምህርት ቤት እኮ መመለሱ አይቀርም።
ይመለሳ ታዲያ።
ሳሚ በአንተ ምክንያት እኮ ነው የታሰረው።
በእኔ ምክንያት አይደለም፣ በራሱ ስራ እንጂ።
በእርግጥ ልክ ነህ፣ ግን ደግሞ እሱ የሚያስበው አንተ እንዳሳሰርከው ነው። ከመምጣቱ በፊት የሆነ ነገር ማድረግ ሳይጠበቅብን ግን አይቀርም።
ኒቆ አሁን እሱን አናስብም። በቃ ይምጣና የፈለገውን ያድርግ። ያኔ ማድረግ ያለብን ነገር ካለ እናደርጋለን እንጂ ቀድመን ነገር አንፈልግም።
እሺ ብቻ ውጭም ቢሆን ግን እየተጠነቀቅክ።
ምንድን ነው ኒቆ፣ የተፈጠረ ነገር አለ እንዴ?
ምንድን ነው? ምንድን ነው? ጩቤ ጩቤ ነው፣ ጩቤ ነው። ግን ምንድን ነው? ያሰብሽውን ሁሉ ንገሪኝ አላልሽም?
እና ያሰብሽው ይሄንን ነው? አዎ። አበድሽ እንዴ? ደም እንዳትቃቡ ብዬ ስመክርሽ የነበረው ለዚህ ነው።
አዎ አብደሻል ሰሎሜ፣ አብደሻል። ጩቤ ሰሎሜ፣ ጩቤ።
ቀንሺ።
ኒቆዲሞስ እናውራ እያለኝ ነው።
እንዴ አላወራም ብሎ ሲጨረጨረ ነበር እንዴ?
ያስኩታ ያስኩታ።
ይሄ ነገር እንዴት ነው እባክሽ?
እናያለን። ዞሮ ዞሮ ለእኔም ነው የሚጠቅመው።
አጓጓይ ነገሩ።
እኔ ራሴ ልሂድና የሚለውን ልስማ እስኪ። ሂጂ ላገኘው።
እሺ በቃ ሂጂ።
አረ ምንም የለም፣ ግን ልጁ እንዴት እንደሆነ ታውቃለህ። ለበቀል ከተመለሰ ብዬ ነው እኔ።
በቃ አትጨነቅ ኒቆ፣ ለራሳችን እኛ ብዙ ችግር አለብን።
እሱማ ግን አላ ከመጣ ብዬ ነው።
ኦ ኒቆ፣ በቃ መጣ አልመጣ የራሱ ጉዳይ ነው።
በቃ አንተ እሺ ስዕሉ ላይ ትኩረት አድርግ።
እንደዛ ነው የሚባለው።
እና ሁኔት ነክ
ሲ ጋላሪ ገብቼ ትንሽ ላቀላል።
አረው በቃ ሂደህ ደርሰህ ነው።
በልሽ።
በቃ እኔም ወደ class እሄዳለሁ።
እሺ ምን እንዳሰብሽ ንገሪኝ።
ምን ሳልነግርሽ እኮ ነው የምትገነፊው።
መቼም በጩቤ ስዕል ልስል ነው የመጣሁት አትይኝም።
ማርታ ንገሪኝ ብለሻል።
አዎ።
ስለዚህ ረጋ በይና ስሚ።
እሺ ቀጥይ፣ ግን ይሄን ነገር አስገቢው።
ዝግጁ ነሽ?
አዎ።
ምን መሰለሽ?
ምን እያሰበች ነው ይቺ ልጅ?
እኔ እንጃ በእናትሽ።
ደስ አላለኝም።
የተለየ ነገር አለ ብለሽ ነው?
ባይሆንማ ትነግረን ነበር። ስለሆነ ነው እንጂ የምትደብቀን።
ምን ይሆናል?
እቺ መሽቁቅ ምን እያሰበች ነው?
ምንም አታስብም እባክሽ። እንዳለችው እስክታረጋግጥ እንጂ ትነግረናለች።
ድንገት ዱብ አድርጋ በእኔ ምዳ እንዳትሆንብኝ እኮ ነው።
እንዴት?
እንዴ ምን እንዴት አለው? ድንገት እንዴ ነው እንዳደርጊያለሁ ብትልስ? እስካሁን እኮ የምታደርገውን ስለምትነግረኝ ነው ነገሩን በእኔ በኩል ቆንጆ እያደረኩት ያለሁት። እና ነገሮችን ለብቻ አድርጋ ከቅዴ ብታውጣኝስ?
እሺ ምን ይሻላል?
እንጃ ብቻ እሷ ነገሩን ከማረጋገጧ ከማድረጓ በፊት ምን እንደሆነ ማወቅ አለብኝ።
እና እንከተላትና ምን እንደሚያወሩ እንስማ እንዴ?
ይሻላል ብለሽ ነው?
ምን አማራጭ አለ ብለሽ ነው?
በቃ እሺ እኔ እከተላታለሁ።
እኔም አብሬሽ እሄዳለሁ። ራሴን እያመመኝ ስለሆነ ፊቴን አላስነካሽ።
እሺ በቃ።
አንቺ ያምሻል እንዴ?
ምን ሆንክ?
እንዴት እዚህ ድረስ ትመጫለሽ?
ምን ችግር አለው?
ሳሚ ቢመጣስ?
ይኑራ። እንደውም የእሱን ጉዳይ አይደለ ቢኖር አሪፍ ነው።
በሽ ቶሎ እናውራ ነው በቃ እንሂድ።
እራሷ የሰራችብኝ ነው የምሰራላት።
ማለት?
ከዚህ በፊት በአሺሹ ጉዳይ ምን ልታደርግ እንደነበር ታስታውሻለሽ አይደል?
አዎ። እና ታዲያ?
ታዲያማ እኔም ይሄን ጩቤ ቦርሳ ውስጥ ከትቼ አስይዛታለሁ። አውቃለሁ እንዴት ታስገቢዋለሽ ብለሽ እያሰብሽ እንደሆነ አውቃለሁ። ይሄን የሚያክል ጩቤ እንዴት ብለሽ ሳታየው ቦርሳ ውስጥ ከትቷለሽ ብለሽ እያሰብሽ እንደሆነ አውቃለሁ። ለሱም ተዘጋጅቼበታለሁ።
ንገሪኝ።
ቀላል ነው። ይኸውልሽ።
እሺ ለምን ነበር የፈለከኝ?
ታውቂዋለሽ።
ምንም።
ትናንት ያየሽውን ነገር
ግልጽ ብታደርገው።
ሳምሬት፣ ጊዜ የለንም።
እሺ ትናንትና ልክ ካልሆነ ሰው ጋር ታይቷል። ያንን ደግሞ ሳሚ እንዲያውቅ አልፈልግም። እንደዛ ነው አይደል?
አዎ።
እሺ።
እሺ ማለት?
እሺ ነው እንዳልነግረው አይደል?
አላምንሽም።
የሁለታችሁ መጣላት ምን ያደርግልኛል?
ስለዚህ
አዎ።
መልካም፣ አንድ ነገር አለ።
ምን?
እና እንደዛ ነው። ገባሽ?
አዎ።
በጣም ጥሩ። ስለዚህ በዚህ መልኩ እንዘጋጃለን ማለት ነው። እና እንዳልኩሽ ነው፣ ቀላል ነው።
አዎ ቀላል ነው። ጩቤውን ቦርሳ ውስጥ መክተት አይከብድሽም። በእሱ አትጨነቂ፣ በእኔ ጣዩ።
በቃ እሺ፣ ቻው።
ተስማምቻለሁ።
በምኑ?
በባለፈው ነገር።
በሰሎሜ ነው?
አዎ።
አሁን ገና ጥሩ ሀሳብ አመጣክ።
ግን አንድ ነገር አለ።
ምን?
በዚህ መሀል ሰሎሜ ምንም አይነት ጉዳት እንዲደርስባት አልፈልግም።
እሱን የሚወስነው የኛ ትብብርና ያንተ ቅልጥፍና ነው።
እንዴት?
ቶሎ ቶሎ ብላ አስምጠህ አስደግመባትም ቢሆን ሳሚ ማለት ትታ አንተን አንተን እንድትል አድርጋት። ያለዛ ሳሚ ላይ ሙጥኝ ማለቷን ካላቆመች መጎዳቷ ማይቀሬ ነው።
እሱን ለኔ ተይው።
ስለዚህ ምንም ያደናቀፈ ነገር የለም። ተስማማን?
ምንድን ነው? ምን እንደሰማ አታምኚም።
ምን ሰማሽ እንዴ? መሳሚ ሲያወሩ ምን ነው?
አይደለም። ሰሎሜ ሳምሪ ላይ ሸርባለች።
ምን አደረገች? ኧረ እባክሽ ምን?
ኧረ ከባድ ነው።
ንገሪኝ።
ቦርሳ ውስጥ ስለት ልታስቀምጥባት ነው።
አትቀልጂ።
እውነት?
እንዴት አወቅሽ?
ልታጠብ አልወጣሁም። ደረጃውን ቆሞ ሲያወሩ ነበረ።
ከማን ጋር?
ገምቺ እስኪ።
No way ማርታ።
በትክክል።
በሉ ይኸው ስለ የነበረ ይሄንን ነው ይዘገየውን እንጂ ሁለቱ አብረው ነበራቸው የማይቀር ነበር። የጠላት ጠላት አይደል? አይ ማርታ።
መላኳ መውደቂያሽ እየደረሰ ነው።
ተይ እባክሽ።
ልክ እንደ ሳጥናኤል ከግብርሽ ወርደሽ ስታለቅሽ ትኖሪያለሽ።
ወሬ ወሬ ወሬ። አንድ ቀን ያደረግሽው ነገር ጎድቶኝ አያውቅም። እኔ ግን የጀመርኩ ቀን እንደማላቆም ነግሬሻለሁ።
አንቺ ብቻ ራሱ ወሬ እኮ ነሽ። አንድ ነገር ያደረግሽው ነገር ምንም የለም።
ጠብቂኝ ትንሽ።
ትሽ እባክሽ።
እና ምን እናድርግ?
ምን ጥያቄ አለ? ዝም ነው የምልህ።
ማለት?
ዝም ነው።
ሪች።
አዎ ታዲያ ልታስቀምጥብሽ ነው ብለን እንንገራት?
አዋ እንዴ!
አይሆንም።
ለምን?
ይሄ ደባ መሳካት አለበት።
ሪች ይቅርታ አድርጊልኝና ግን በዚህ ሀሳብ ነው ያልስማማው።
እና ነገራት?
አዎ እንነግራታለን።
ምንድን ነው የምነግረው?
እንዴ ጠፋህ?
እንዴት ነህ?
አለሁ። እንዴት ነሽ?
አለሁ። ሰው የለም እንዴ?
አዎ የለም።
የት ሄዶ ነው?
ጋለሪ ሳይሄድ አልቀረም።
አረ ልጅ እየዘጋ ይችላል።
አሁን ተወዳዳሪ መሰል አይደል?
እንዴ ይቀላል።
አረፈ። እንደውም ሲንከራተት ነበር የከረመው።
አዎ ልክ ነህ። በቃ ልሂድ።
እኔን አታወሪኝ? እሱን ፍለጋ ነው እንደ የመጣሽው?
ማለት?
ማለትማ እኔንም አወሪኝ።
ምን ሆንክ ነው?
ምን ሆንኩኝ?
ደህና ሁን።
እንደምታስቢው አይደለም።
እንደማስበው ባይሆን ነው ላንተ የሚሻልክ።
ሰሎሜ ወደ አንቺ ልመጣ ስል ምን ሰምራ ትወጣለች። አሁን ማድረግ ይችላል።
በቃ እሺ፣ ማን ይችላል? ይዤ ልምጣ።
እየተሸረበብሽ ነው።
ማለት?
ሰሎሜ ሸርባብሻለች።
እንዴት እንዴት? ንገሪኝ እስኪ።
ማርታና ሰሎሜ ቆመው ሲያወሩ ሰምቻቸው ነበር።
ምን ሲሉ?
አንቺ ላይ እየሸረቡ
እኮ ምን ብለው?
ቦርሳሽ ውስጥ ስለት ከተው ሊያስፈትሹብሽ ነው።
ከማርታ ጋር?
አዎ።
እቺ እሺ፣ መቼ ነው የሚያስገቡት?
ምን አሰብሽ?
ያስገቡት
ማለት
በገዛ ስለቷ ሆዷን ዘረግፍላታለሁ።
እዘረግፍሻለሁ። በለኮሹ እሳት ነው ማነድሽ።
ሰላም ላንቺ ይሁን ውድ ዳይሬክተር። በቀጥታ ወደ ጉዳይ ስገባ የትምህርት ቤቱ ተማሪ በመሆኔ የትምህርት ቤቱን ስም የሚያበላሽና ከተማሪ የማይጠበቅ ነገር ሳይ ማመልከት ግዴታዬ መሆኑን አውቃለሁ። ዛሬ ደግሞ የ12ኛ ቢ ክፍል ተማሪ የሆነችው ሳምራዊት ደጀኔ በቦርሷ ስለት እንደያዘች በአይኔ ስላየው ለተማሪና ለትምህርት ቤቱ ደህንነት ስል ነገሩን አውቀሽ አስፈላጊ እርምጃ እንድትወስጂና ለእኔ ደህንነት ስል ደግሞ ማንነቴን ሳልጠቅስ ይህን ደብዳቤ ጽፌልሻለሁ። አመሰግናለሁ።
ሳምራዊት ነይ አንዴ ቦርሳሽን አምጪ።
ይቅርታ። አንቺ ውሻ!
ሳምራዊት፣ ሳምራዊት ቆሚ!
ምን መሰለሽ፣ ቦርሳ ውስጥ ብቻ አይደለም እንዲገኝባት የምፈልገው፣ እጇ ላይ እኔን ለማጥቃት ስትሞክር እንዲያዝባት ነው የምፈልገው።
እንዴት ነው እንደዛ የምናደርገው?
ቀላል ነው። ቦርሳ ውስጥ ጩቤውን እናስቀምጥ እንዳሰብን እንድታውቅ እናደርጋታለን።
እንዴት?
ሜሉ እንድትሰማ እናደርጋታለን። ሰምታ ደግሞ ሄዳ መናገሩ አይቀርም። እርግጠኛ ነኝ ሳምራዊት አውጥታ ብቻ ዝም አትልም።
እና
እንደነቃችብኝ ለማሳወቅ ስትል ጩቤውን ይዛ ለማስፈራራት መምጣቱ አይቀርም። ታዲያ ያኔ እጇ ላይ ተያዘ ማለት አይደለም? እና ገባሽ?